ከመረጥኳቸው ጋር ቃል ኪዳኔን አደረግሁ፣ ኪዳነ ተካየድኩ ምስለ ኅሩያንየ። መዝሙረ ዳዊት መዝሙር 88 ከቁጥር 3 ላይ የምናገኘው ቃል ነው። ይህንን ቃል መዝሙረኛው ቅዱስ ዳዊት ከእግዚአብሔር ከአምላካችን ተቀብሎ የተናገረው በምስጋና መጽሐፉ ላይ ለእኛ መማማሪያ የሆነን ዘንድ እንዲሁም ደግሞ የእግዚአብሔርን ሐሳብ እንረዳ ዘንድ እግዚአብሔር ለእኛ ያለውን በጎና መልካም ሐሳብ እናውቅ ዘንድ በመዝሙሩ ጽፎ አስቀምጦልናል። የዚህ ቃል መሰረታዊ ሐሳብ እግዚአብሔር በልዩ ልዩ ዘመን ከመረጣቸው፣ ከወደዳቸው፣ ለእርሱ ካስነሳቸው ጋር ቃል ኪዳን እንደመሰረተ፣ ቃል ኪዳን እንዳደረገ ይናገራል። ቃል ኪዳን ማለት ምን ማለት ነው? ቃል ኪዳን ማለት ስምምነት ማለት ነው። ቃል በቃል ስንፈታው በሁለት ሰዎች መካከል የሚደረግ ስምምነት ወይም ደግሞ መሐላ ሊሆን ይችላል። ሁለት ሰዎች በአንድነት በጋራ በአንድ ጉዳይ የሚስማሙበት የውል ስምምነት የሚፈጽሙበት ነገር ምንድን ነው ሲባል ቃል ኪዳን ነው። እግዚአብሔር በልዩ ልዩ ዘመን ከሰው ልጆች ጋር ቃል ኪዳን ፈጽሟል፣ ቃል ኪዳን አድርጓል። ከወደድኳቸው ጋር ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይላል እግዚአብሔር። እግዚአብሔር የወደዳቸው ሰዎች እነማን ናቸው? እግዚአብሔር የመረጣቸው ሰዎች እነማን ናቸው? እግዚአብሔር ቃል ኪዳኑን ከእነርሱ ጋር ያደረገላቸው ሰዎች እነማን ናቸው? በመጽሐፍ ቅዱስ እጅግ ብዙ ሰዎች ቢኖሩም ነገር ግን ከብሉይ ኪዳን እስከ ሐዲስ ኪዳን ሰባቱ ኪዳናት ተብለው የሚታወቁ እግዚአብሔር አምላክ ለሰው ልጆች በተለያየ ዘመን ቃል ገብቶ ወይም ደግሞ ቃል ኪዳኑን ያደረገላቸው ሰዎች እና ቃል ኪዳኑ የተጻፈ ወይም ደግሞ ተጽፎ የተቀመጠልን ሰባት ኪዳናት የሚባሉ አሉ። የመጀመሪያው ኪዳን እግዚአብሔር ለአዳም የገባው ቃል ኪዳን ነው። እግዚአብሔር ለአዳም የሰጠው ወይም ለአዳም የነገረው ለአዳም የገባለት ስምምነት ነው። ከአዳም ጋር ያደረገው ስምምነት ነው። ይህም ስምምነት አዳም ከውድቀት በኋላ ከኃጢአት በኋላ እግዚአብሔርን ከበደለ፣ እግዚአብሔርን ካሳዘነ፣ ኃጢአት ከሰራ በኋላ ከገነት ተባሮ በመከራ በምድረ ፋይድ ሲኖር ወደ እግዚአብሔር እያለቀሰ ሱባኤ ገብቶ እግዚአብሔርን በእንባ በለቅሶ በእግዚአብሔር ፊት እየወደቀ እየተነሳ ወደ ቀደመ ክብሩ እንዲመልሰው እግዚአብሔር ይቅር እንዲለው ይማጸነው ነበር። እያለቀሰ ይጸልይ ነበር። እግዚአብሔር ግን የለመኑትን የማይረሳ አምላክ ነውና ለቅሶውን እንባውን ተመልክቶ አዳምን ከመከራ ከሞት ወይም ደግሞ ከደረሰበት ስቃይ ነፃ ሊያወጣው ቃል ኪዳን ገባለት። ቃል ኪዳኑም እንዲህ የሚል ነው። ከልጅ ልጅህ ተወልጄ ምን እልሃለሁ? ምን እልሃለሁ? መልሱልኝ እንጂ ምን እልሃለሁ? አድንሃለሁ። ከልጅ ልጅህ ተወልጄ ከ5 ቀን ተኩል በኋላ አድንሃለሁ። 5500 ዘመን በኋላ እግዚአብሔር አዳምን ከውድቀቱ እንደሚያነሳው፣ አዳምን ከሞት ወደ ሕይወት እንደሚመልሰው፣ አዳምን ከሕመሙ እንደሚፈውሰው ቃል ገባለት ማለት ነው። ይህ የመጀመሪያው ቃል ኪዳን ወይም ደግሞ የመጀመሪያው ኪዳን ይባላል።
እግዚአብሔር ለአዳም የገባው ኪዳን ማለት ነው። ሁለተኛው ኪዳን እንዲሁ ደግሞ እግዚአብሔር ለኖህ የገባው ኪዳን ነው። ኖህ በጥፋት ውሃ ምድር በተናወጠች ጊዜ፣ ምድር በጥፋት ውሃ በጠፋች ጊዜ፣ በምድር ላይ የሚኖሩ ሰዎች ሁሉ በኃጢአታቸው ምክንያት እግዚአብሔር የጥፋት ውሃን አምጥቶ የሰው ልጆችንና በምድር ላይ ያሉ ፍጥረታትን በሙሉ ካጠፋ በኋላ ኖህን ግን እግዚአብሔር በመርከብ ሰውሮ በእግዚአብሔር ትእዛዝ መሰረት በተሰራችው በዛች መርከብ ኖህና ቤተሰቡ ከተረፉ በኋላ እግዚአብሔር በመጨረሻ የጥፋት ውሃ ከቆመ በኋላ በምድር ላይ መኖር ሲጀምሩ ዳግም ምድር ላላጠፋት፣ ዳግም እንዲህ አይነት የጥፋት ውሃን እንዳያመጣ በነፃነት መኖር እንዲችሉ፣ በስጋት እንዳይኖሩ፣ ከመችመች እንጠፋለን፣ ከመችመች እንሞታለን፣ ከነገ ዛሬ የጥፋት ውሃ መጥቶ ያጠፋናል፣ ብንኖር፣ ብናለማ፣ ብንሰራ፣ ብንደክም ምን ዋጋ አለው ብለው እንዳያስቡ እግዚአብሔር ለኖህ ምን አለው? ቀስቴን በደመና አደርጋለሁ፣ ዳግም የጥፋት ውሃ እንዳይመጣ ቀስቴን በደመና አደርጋለሁ ብሎ የቀስተ ደመና ምልክት ሰጠ ማለት ነው። ለአዳም፣ ማን ነው፣ ለኖህ ቃል ኪዳን ገባለት። ዳግም ምድርን በጥፋት ውሃ ላያጠፋት ማለት ነው። ዳግም በአንድነት በመላው ዓለም የሚኖሩ ሰዎችንና ፍጥረታትን በአንድነት ከምድር ላይ እንዳያጠፋ እግዚአብሔር ለኖህ ቃል ኪዳን ገባለት። ይህ ሁለተኛው ኪዳን ነው። እንደምታውቁት ቅድም እንደጠቀስኩት እግዚአብሔር ሰባት ኪዳናትን ፈጽሟል። አንደኛው የአዳም ኪዳነ አዳም፣ ሁለተኛው ኪዳነ ኖህ፣ ሶስተኛው ኪዳነ መልከ ጼዴቅ፣ አራተኛው ኪዳነ አብርሃም። ኪዳነ አብርሃም፣ ከአብርሃም ጋር እግዚአብሔር ቃል ኪዳን ገብቷል። ለአብርሃም የገባውን ቃል ኪዳን ሁላችሁም ታውቃላችሁ። በዘርህ የምድርን አሕዛብ ሁሉ እባርካለሁ። በመቀጠል እግዚአብሔር ከሙሴ ጋር ቃል ኪዳን አድርጓል። ኪዳነ ሙሴ ይባላል። ስድስተኛው ኪዳነ አዳም፣ ኪዳነ ዳዊት ይባላል። ከዳዊት ጋርም እግዚአብሔር፣ አዎ፣ ቃል ኪዳን አድርጓል። እነዚህ ሁሉ በእግዚአብሔር የተመረጡ ሰዎች ናቸው። እግዚአብሔር የወደዳቸው የመረጣቸው ሰዎች ናቸው። በልዩ ልዩ ዘመን በዘመናት መካከል ለእግዚአብሔር የተመረጡ፣ እግዚአብሔር የመረጣቸው፣ እግዚአብሔር ያስነሳቸው፣ በመንገዱ የተጓዙ፣ እግዚአብሔርን ደስ ያሰኙ ሰዎች ናቸው። ከእነዚህ ጋር እግዚአብሔር ኪዳኑን አድርጓል። እግዚአብሔር ዛሬም ከእኛ ጋር ቃል ኪዳኑን ያደርግ ዘንድ በጎ ፈቃዱ ይሁንልን። እግዚአብሔር ቃል ኪዳን እንዲገባልን፣ ይህን አደርግልሻለሁ፣ ይህን አደርግልሃለሁ እንዲለን በመንገዱ መጓዝ ያስፈልጋል። እግዚአብሔር ልጆች፣ እንደ ቃሉ መኖር ያስፈልጋል። እግዚአብሔር ልጆች፣ ለእግዚአብሔር መታዘዝ ያስፈልጋል። እሺ ማለት ያስፈልጋል። ለእግዚአብሔር ሳይታዘዙ የእግዚአብሔርን በጎ ነገር በጎ ምላሽ ማግኘት አይቻልም። ለእግዚአብሔር መታዘዝ እግዚአብሔር በዘመናት መካከል ለእኛ ብቻ ሳይሆን ለትውልድ ሁሉ መልካም ስራ ወይም ለትውልድ ሁሉ የምንተርፍ ሰዎች እንድንሆን፣ የበረከት ሰዎች እንድንሆን እግዚአብሔር እንደሚባርከን ቃል ኪዳን ይሰጠናል። እግዚአብሔር ልጆች፣ ዳዊት ስድስተኛው ኪዳን ላይ ነው ያለው። ሰባተኛውና በቤተ ክርስቲያናችን ከሚከበሩ ታላቁ ኪዳን ዛሬ የምናከብረው የእናታችን የቅድስት ድንግል ማርያም ኪዳን ነው። ኪዳነ ምሕረት፣ የምህረት ቃል ኪዳን፣ የምህረት ቃል ኪዳን። እስኪ የምህረት ቃል ኪዳን በሉ። እስኪ ኪዳነ ምሕረት በሉ። አዎ፣ ዛሬ አምላካችን እግዚአብሔር ከድንግል እናታችን ከቅድስት ድንግል ማርያም ጋር ቃል ኪዳኑን ያደረገበት ዕለት ነው። ቃል ኪዳን የገባበት፣ ስምሽን የጠራ፣ ዝክርሽን የዘከረ፣ መቅደስሽን ቤተ ክርስቲያንሽን የሰራ ዋጋው አይጠፋበትም፣ በሰማይ ቤት አስበዋለሁ፣ ዘላለማዊ ሕይወት እሰጠዋለሁ። በጎ ስራ የሰራ፣ መልካም ስራ የሰራ፣ አንቺን አስቦ ለተራበ ላበላ፣ አንቺን አስቦ ለተጠማ ላጠጣ፣ አንቺን አስቦ በስምሽ የታረዘ ላለበሰ፣ የታሰረ ለጠየቀ፣ ለእነዚህ ሁሉ በጎ ሥራ ለሠራ መንግሥተ ሰማያት አወርሰዋለሁ። የምሕረት ቃል ኪዳን ዛሬ የተቀበለችበት እመቤታችን ቅድስት ድንግል ማርያም በጌቴሴማኒ ጌታችን ኢየሱስ ክርስቶስ ልጇ ወዳጇ በተቀበረበት ስፍራ ዕለት ዕለት እየተገኘች ትጸልይ ነበር፣ ታለቅስ ነበር፣ ታነባ ነበር። ልጄ ወዳጄ እያለች ወደ ልጇ ልመናን ታቀርብ ነበር። ቅድም በታምረ ማርያሙ እንደሰማችሁት። ታዲያ እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ቀን ቃል ኪዳን የገባበት፣ ለእናቱ ለቅድስት ድንግል ማርያም የምሕረትን ቃል ኪዳን የሰጠበት ቀን ነው። የምሕረት ቃል ኪዳን አድንልሻለሁ ብሎ ቃል ኪዳን የገባበት ቀን ነው። ለዚህ ነው ከመረጥኩት ጋር ቃል ኪዳኔን አደርጋለሁ፣ ከመረጥኩት ጋር። እነዚህ አሁን የጠቀስናቸው ባለኪዳኖች ሁሉ በእግዚአብሔር የተመረጡ ናቸው። በማን የተመረጡ? በማን የተመረጡ ናቸው? በእግዚአብሔር የተመረጡ ናቸው። እመቤታችን ቅድስት ድንግል ማርያም ከነዚህ ሁሉ ትበልጣለች። ከነዚህ ሁሉ ትበልጣለች። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ብሎ አባ ኤፍሬም ሶርያዊ እንደተናገረው የእመቤታችን ክብሯ ከቅዱሳን ክብር ሁሉ ይበልጣልና ከሁሉም ይበልጣል ክብሯ። የእመቤታችን ክብሯ ከማንም ጋር አይነጻጸርም። እርሷ ሌሎቹ በተመረጡበት መንገድ ብቻ ሳይሆን ከዚያም በበለጠ መንገድ እግዚአብሔር መርጧታል። እግዚአብሔር ባርኳታል። እግዚአብሔር ከፍ ከፍ አድርጓታል። ከፍ ከፍ አድርጓታል። የሉቃስ ወንጌል ምዕራፍ 1 ከቁጥር 39 ጀምሮ ዛሬ የተነበበውን የመጽሐፍ ቅዱስ ክፍል ብታዩ እመቤታችን ቅድስት ድንግል ማርያም ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው። አዎ፣ ዝቅ ዝቅ ያሉትን ከፍ አደረጋቸው። በትሕትና የሚኖሩትን፣ እመቤታችን በትሕትና ትኖር ነበረ። በትሕትና እኔ እናቱ እሆናለሁ፣ ንጽሕት ነኝ፣ ቅድስት ነኝ፣ ጌታን እወልዳለሁ ብላ ሳይሆን እርሷ ግን በንጽሕና ጌታን ልትወልድ የምትችለው ሴት ዘመን ላይ ተገኝታ ቢሆን ኖሮ የእሷ አገልጋይ ለመሆን እየተመኘች ራሷን በትሕትና ዝቅ አድርጋ አምላክን ታገለግለው ነበረ። እግዚአብሔር በትሕትና ስናገለግለው ወደ እኛ ይቀርበናል፣ ከፍ ከፍ ያደርገናል። የእግዚአብሔር ልጆች፣ ከፍ ከፍ ያደርገናል። እግዚአብሔር አምላካችን ሁላችንንም ዝቅ ካልንበት ሁላችንንም ከፍ ያድርገን። ሁላችንንም ከፍ ያድርገን። የእናታችን የቅድስት ኪዳነ ምሕረት፣ የድንግል እናታችን የቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን።